በየማንከ በአልባሰ ወርቅ ዑጽፍት ወኅብርት። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። መዝሙር 44 ላይ ስናነብ የምናገኘው ቃል ይሆናል። ክቡር መምህር መላከ ሰላም ሐረገወይን ገብረሥላሴ የቤተ ክርስቲያን የመጻሕፍት መምህር፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በየማዕረጋችሁ፣ በየእውቀታችሁ፣ በየችሎታችሁ ያላችሁ እግዚአብሔር የሚወዳችሁ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ክቡራን ምዕመናን ምዕመናት፣ ከሩቁም ከቅርቡም ወደዚህ ቅዱስ ስፍራ መጥታችሁ ይህንን ታላቅ በዓል፣ ይህን የእመቤታችንን የቅድስት ድንግል ማርያምን የፍልሰታ መጨረሻዋን በዓል ለማክበር የታደላችሁ የመጣችሁ በያላችሁበት እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ብዙ እንጨነቃለን። እውነት ነው፣ የሚያስጨንቅም ጊዜ ነው። ነገር ግን እንደ ጊዜው ክፋት ሳይሆን፣ እንደ ዘመናችን መጥፎ ጊዜ ሳይሆን፣ እግዚአብሔር በዓይን የማይታዩ መላእክትን ከእኛ ጎን እያሰለፈ፣ በእግራችን ስር እያነጠፈ፣ እሾሁን፣ እንቅፋቱን፣ ጨለማውን እያስወገደ እየጠበቀ ለዚህ ለብርሃን ጊዜ፣ ለብርሃን ቦታ፣ ለተቀደሰ ስፍራ አብቅቶናልና ለአምላካችን ክብር ምስጋና ይግባው። ያንሰዋል። ሞቅ አድርጋችሁ እስኪ አጨብጭቡለት ለአምላካችን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ወትቀውም ንግሥት በየማንከ፣ ንግሥት በቀኝህ ትቆማለች። በአልባሰ ወርቅ ዑጽፍት ወኅብርት፣ በብዙ ባጌጠ በተሸለመ በወርቅ ልብስ አጊጣ በቀኝህ ትቆማለች። ቆመ የሚለው መቆም ብቻ አይደለም፣ የባለሟልነት መቆም ነው። ብዙዎቹን ወዳጆቹን እግዚአብሔር አምላካችን በነቢያቱ ሲያናግርለት፣ በቃለ እግዚአብሔር ሲያጽፍላቸው ቅዱስ ገብርኤልን አነ ውእቱ ዘእቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል እባላለሁ ተብሎ የተነገረለት ቅዱስ ገብርኤል መቆም ብቻ አይደለም፣ ባለሟልነትን ነው። ደስ ይበላችሁ። ባለሟልነትን ነው፣ አማላጅነትን ነው፣ ፈጥኖ አዳኝነትን ነው፣ ተራዳኢነትን ነው። እመቤታችን ቅድስት ድንግል ማርያም በእግዚአብሔር አብ ቀኝ የምትቆመው ወይም የምትቀመጠው፣ በዙፋን ተቀምጣ የምታማልደው፣ የምታስከብረው፣ ያከበሯትን የምታስከብረው፣ የወደዷትን የምታስወድደው እመቤታችን ቅድስት ድንግል ማርያም ወትቀውም ንግሥት በየማንከ ተብላለች። እንዲሁም ደግሞ ከእሷ የተወለደው እግዚአብሔር ወልድ በቀኝ፣ በእግዚአብሔር አብ ቀኝ ወነበረ በየማነ አቡሁ ተብሏልና እግዚአብሔር ወልድ በእግዚአብሔር አብ ቀኝ መቀመጡን ሲያመለክት የእሷ ሥጋ እግዚአብሔር ወልድ ቃል የተባለ በእግዚአብሔር አብ ቀኝ መቀመጡን ሲያመለክት ወትቀውም ንግሥት በየማንከ አለ። እመቤታችን ቅድስት ድንግል ማርያም ከጽንስ ጀምራ ከመጸነሷም በፊት ገና ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር የነበረችው እመቤታችን ቅድስት ድንግል ማርያም ልዕልት ክብርት ንጽሕት ቅድስት እያሉ መላእክት የሚያመሰግኗት እግዚአብሔር አምላካችን በአምላክ ሕሊና ታስባ እንድትኖር፣ በራሱ ሕሊና ታስባ እንድትኖር ገና ዓለም ሳይፈጠር እመቤታችን ቅድስት ድንግል ማርያም ታስባለች። ደስ ይበላችሁ። እመቤታችን ቅድስት ድንግል ማርያም ዘእንበለ ይትፈጠር ሰማይ ወምድር ሀለወት ቅድስት ስብሕት ወቡርክት ተብላ የተነገረላት፣ ቅዱስ ያሬድ የተናገረላት እግዚአብሔር አምላካችን እመቤታችን ቅድስት ድንግል ማርያምን ከሐናና ከኢያቄም ከመወለዷ በፊት እመቤታችን በአምላክ ሕሊና ታስባ ትኖር ስለነበረ ከእመቤታችን ከእናታችን ከቅድስት ሐና ከአባታችን ከቅዱስ ኢያቄም ወይም ሳዶቅ ተብሎ የሚነገረው የእግዚአብሔር ወዳጅ ከነዚህ ከተወለደች በኋላ በ3 ዓመቷ ቤተ መቅደስ የገባች ሲሆን 3 ዓመት ሲሆናት ለእግዚአብሔር ስጦታ ተደርጋ አዎ የተሰጠች ናት። እናታችን ቅድስት ሐና አባታችን ቅዱስ ኢያቄም ገንዘቡን አይደለም የሰጠው፣ ለእግዚአብሔር ልጁን ነው የሰጠው፣ ልጇን የሰጠችው። ልጅን መስጠት ምን ያህል ከበድ ይላል ወገኖቼ። ግን የተባረኩ የተቀደሱ ኢያቄምና ሐና አመስግኗቸው። እመቤታችን ቅድስት ድንግል ማርያም በ3 ዓመቷ ፍልቅቅ ተደርጋ ከእናቷ እቅፍ ወደ ቤተ መቅደስ ገብታለች። ቤተ መቅደስ 12 ዓመት ኖራለች። በአጠቃላይ 15 ዓመት ይሆናል። 15 ዓመት ሲሆን አዎ እመቤታችን ቅድስት ድንግል ማርያም ይህንን ሁሉ ዘመን ሰማያዊ ህብስትን እየተመገበች ሰማያዊ ጽዋን እየተመገበች ከቆየች በኋላ በመላእክት እየተጫወተች መላእክት እያመሰገኗት፣ ቅዱሳን እያመሰገኗት፣ ሊቃውንት እየዘመሩላት፣ ነቢያት እያመሰገኗት በቤተ መቅደስ እግዚአብሔርን ስታገለግል ስታመሰግን ንጽሕት ቅድስት ክብርት ሆና በቤተ መቅደስ ከቆየች በኋላ አዎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ወለደችው። ከዚያ በኋላ እንግዲህ አዎ በአጠቃላይ እድሜዋ እንግዲህ ከጌታ ጋር ደግሞ 33 ዓመት አብራ ኖራለች። ጌታን ወልዳ ጸንሳ በዓለም ላይ እየተመላለሰ በዓለም ላይ እያስተማረ ሕግን እየሰራ እያስተማረችው እሷ ደግሞ በቤቱ ልማድ የትውፊቱን ስርዓቱን እያስተማረችው እንደ ሊቃውንት እየሆነች እሱ ደግሞ ሕጉን ስርዓቱን እያስተማረ ከደቀ መዛሙርቱ ጋር ይህን ዘመን ከቆየች በኋላ እመቤታችን ቅድስት ድንግል ማርያም አዎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስከተሰቀለበት ጊዜ ድረስ አዎ 39 ዓመት ቆይታለች ማለት ነው። 49 ዓመት 49 ዓመት ቆይታለች ማለት ነው። ከዚያ በኋላ አዎ እመቤታችን ቅድስት ድንግል ማርያም እድሜዋ 64 ወይም በአንዳንድ አባቶች 66 ይሉታል። ዋናው ግን 64 ዓመት እንድትኖር ብቻ ነው የተፈቀደው። እኛ ለምን አነሰብን እንላለን? የእድሜ መብዛት ዋጋ የለውም። እመቤታችን ቅድስት ድንግል ግን እንደ ማር እንደ ወተት ተወዳ በዓለም ላይ የማይችሉ ብዙ አባቶቻችን ቅዱሳን የማይችሉትን ችላ፣ ብዙ አባቶቻችን የማያደርጉትን አድርጋ 64 ዓመት በዚህ ምድር ላይ ኖራለች። አዎ ከ49 ዓመት 15ቱን ዓመት ጌታ ከተሰቀለ ከተለያት በኋላ እሷን ለዓለም ለዚህ ትውልድ አስረክቦ በዮሐንስ አማካኝነት አስረክቦ ከሄደ በኋላ በቤተ ዮሐንስ 15 ዓመት ጨምራበት ስለሆነ 64 ዓመት ይሆናል። ሆነም ቀረም 64 ዓመት ሲሆን እመቤታችን ቅድስት ድንግል ማርያም ነፍሷ ከስጋዋ ተለየች። ነፍስ ከስጋ መለየት አያስጨንቅም። አባቶቻችን ለሞታቸው አይጨነቁም። አባቶቻችን በዚህ ምድር ላይ ሳሉ እግዚአብሔር ፊት ፈጣሪያቸው ፊት የሚያቆም መልካም ስራ፣ ደህና ስራ ሰርቶ መሄድን ብቻ ነው የሚጨነቁት እንጂ ስለ ሞት ስለ ስጋ ብዙም አይጨነቁም። እንዲህ አይነቱን ቤተ መቅደስ ሲሰሩ፣ አዎ፣ መሰረቱ ላይ እጭቃው ላይ እንባቸውን እየቀዱ አብረው ያቦኩት ነበረ። አዎ፣ መሰረቱ እንዲጸና፣ ቤተ ክርስቲያኑ እንዲያምር፣ ስለት እንዲሰማ፣ ቤተ ክርስቲያኑ ተአምር እንዲያደርግ፣ በቤተ ክርስቲያኑ ዙሪያ ቅዱሳን መላእክት እየመጡ እንዲነጠፉ እንባቸውን እየቀዱ፣ አዎ፣ አባቶቻችን ቅዱሳን እናቶቻችን ቤተ ክርስቲያንን ያከብሩ ነበረ። እመቤታችንን ያከብሩ ነበረ። ቅዱሳን እናቶቻችንን እነ ቅድስት ሐናን ያከብሯቸው ነበረ። ለዚህ ነው የሚጨነቁት እንጂ ለሌላ ለስጋቸው አይጨነቁም። እመቤታችን ነፍሷ ከስጋዋ በተለየችበት ሰዓት ምንጊዜም ቢሆን አይሁድ ለምቀኝነት አያርፉምና፣ አዎ፣ እመቤታችን ቅድስት ድንግል ማርያም የወለደችው ልጅ ሞተ፣ ተቀበረ፣ ተነሳ፣ አረገ እየተባለ ሲነገር በቅንዓት ሰክረው ስለነበረ፣ በቅንዓት ታመው ስለነበረ፣ ስለ ኢየሱስ ክርስቶስ ብዙም በቃ ልባቸው ሳይረካ እንዲሁ እንደተቃጠሉ ስለነበረ፣ በክብር ላይ ክብር ሆኖ ስለነበረባቸው፣ ስለተነገረባቸው፣ አሁንም ደግሞ እናቱ እንደዚህ እነ ቅዱስ ጴጥሮስ፣ አዎ፣ ጸሎቱን ሲያሰናዳበት፣ ሲያስማማበት፣ ሲያናድፍበት በነበረበት ቤተ ጌቴሴማኒ በዚያ እንዲቀብሯት ይዘው ሲሄዱ አይሁድ ሊነጥቁ ከበቡ። ሐዋርያት ደነገጡና፣ አዎ፣ ለመበተን ፈለጉ። በዚህ ጊዜ የአይሁድ አለቃቸው ተውፋርያ የተባለ ክፉ ጨካኝ ነውና ቀደም አለና ሌሎቹ እየተንበረከኩ የእሷን ስም ሲሰሙ እየተርበደበዱ ወደኋላ ሲሉ እሱ ቀድሞ የአልጋውን ሸንኮር ያዘ። በዚህ ጊዜ የታዘዘ መልአክ በረቂቅ ሰይፍ ሁለት እጁን ቀጣው። እጅን ወደማይፈለግ ቦታ መስደድ፣ አዎ፣ ወደ ላይ ማንጋጠጥ፣ ወዳልተፈለገ፣ አዎ፣ ወደ ተከበሩ ሰዎች እጅን መዘርጋት፣ እግዚአብሔር ወደ ቀደሳቸው፣ እግዚአብሔር ወደ አከበራቸው፣ እግዚአብሔር ወደ ወደዳቸው እጅን መዘርጋት፣ ምላስን ማውለብለብ፣ አዎ፣ እንደዚህ ያስቀጣል። ጥንቃቄ ያስፈልጋል። እመቤታችን ቅድስት ድንግል ማርያምን ልጇ ይተዋታል። አንድ ልጇ ይተዋታል። 9 ወር ከ5 ቀን በማኅፀኗ በጡቶቿን የጠባ ልጇ፣ ሰማይና ምድርን የፈጠረ ልጇ ይተዋታል። ወዲያው ተቀጣ፣ ሁለት እጁ ተንጠልጥሎ ቀረ። በዚህም ጊዜ፣ አዎ፣ እመቤታችን ቅድስት ድንግል ማርያም ለምስጋና የታደለች ነችና በመሬት የማያመሰግኗት ሐዋርያት ከዚህ በኋላ እንዲበቃቸው እያመሰገኗት እያንጋጠጡ እንዲሸኟት እሱን በክብር ሐዋርያት ወደ ሰማይ በዕርገቱ ጊዜ ወደ ሰማይ በይባቤ በደመና ሲያርግ እንዳዩት ሁሉ እመቤታችን ቅድስት ድንግል ማርያም ወደ ሰማይ ተነጠቀች። ይልቁንም ከጓደኛቸው አንዱን የተቀደሰውን የተባረከውን የታደለውን ከቅድስት ድንግል ማርያም ጋር አብሮ በረከት የተሰጠውን ቅዱስ ዮሐንስን አብሮ ወደ ሰማይ አሳረጋቸው። የማርያም ሥጋና የዮሐንስ በደመና ወደ ሰማይ ተነጠቁ። ወተንሥአት ማርያም ፍጡነ። ደስ ይበላችሁ፣ እግዚአብሔርን አመስግኑ። እመቤታችን ቅድስት ድንግል ማርያም ወደ ሰማይ አረገች በይባቤ መላእክት። ማንም አስከሬን ተሸካሚ የለም። ማንም እድርተኛ የለም። ማንም የለም። አዎ፣ እድርተኞቹ መላእክት ነበሩ። እነ ቅዱስ ገብርኤል ነበሩ፣ እነ ቅዱስ ሚካኤል ነበሩ፣ እነ ቅዱስ ሩፋኤል ነበሩ፣ እነ ቅዱስ ፋኑኤል ነበሩ፣ እነ ቅዱስ ራጉኤል ነበሩ።
ደስ ይበላችሁ፣ እመቤታችንን ወደ ሰማይ አሳረጓት፣ በዕፀ ሕይወት ስር አስቀመጧት። ሐዋርያት ሲጨነቁ ሰንብተው በየሀገረ ስብከታቸው ሲያስተምሩ ቆይተው፣ አዎ እያዘኑ እናታቸውን ከእጃቸው ላይ ተነጥቀው ምንም ወደ ላይ በክብር የወጣች መሆኗን ቢያውቁ፣ አዎ ያረፈችበትን ማወቅ አለባቸውና ያንኑ እንደ ልማዳቸው የተሰጣቸውን መንፈስ ቅዱስ በላያቸው ላይ እንዲጸና የተሰጣቸው ጾም ሐዋርያትን ጾመው፣ አዎ እንደ ልማዳቸው ሐምሌ 5 ከፈቱ በኋላ ወተዜያነው ደኃናሃ ለኢየሩሳሌም፣ ሐዋርያት ስለ እመቤታችን ለጊዜው ለኢየሩሳሌም በኋላ ግን ለእመቤታችን ነው። አዎ ስለ እመቤታችን ደህንነቷን ያረፈችበትን የወደቀችበትን የት እንደሆነች የት እንደነበረች ተነጋገሩ። ወተዜያነው ደኃናሃ ለማርያም፣ የማርያምን እንዴት እናርግ? ማርያምን የሚያህል እመቤት የትም ጥለን ወደ ሰማይ ብታርግስ የት እንዳለች እኛ ታዲያ ምኑን ባለሟል ሆንን? ምኑን የእግዚአብሔር ተከታዮች ነን? በዓለም ላይ ጨው ሁኑ ብሎን፣ በዓለም ላይ አስተምሩ ብሎን፣ የእኔ ተከታዮች ናችሁ ብሎን። ስለዚህ እኛ የክርስቶስ ተከታዮች የእሱን እናት ያረፈችበትን ማወቅ ያስፈልገናል አሉ። መንፈሳዊ ቅናት ቅንኡ ለእንተ ተዐቢ ጸጋ። አሁን እንዲህ አይነት ጸጋ እንዲህ አይነት ቅናት መንፈሳዊ ቅናት ይባላል። ይገርማችኋል። ለመንፈሳዊ ነገር መቅናት፣ ለመጥፎ ነገር መቅናት ደግሞ መቀመቅ ያወርዳል። ይገርማችኋል። ለመንፈሳዊ ነገር መቅናት ግን አዎ እግዚአብሔር ይሰማል፣ እግዚአብሔር ያያል፣ እግዚአብሔር ይቀበላል። ጭንቀታችንን ይቀበላል፣ ጸሎታችንን ይቀበላል። ሰማይ ሰማይ ሰንጥቆ ይወጣል። ትንሽ ጸሎታችን ሐዋርያት ጸሎታቸው ተሰማ። በያለንበት ሱባኤ እንግባ እንጸልይ ተባባሉ። ነሐሴ 1 ቀን ጀምረው ሲጸልዩ ሲጸልዩ ሲጾሙ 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 ከረሙ። አዎ 14ቱ ሱባኤ ሲፈጸም በ15ኛው ቀን ተጋብኡ ሐዋርያት፣ ሐዋርያት ተሰበሰቡ። የእመቤታችንን ጉዳይ ለመስማት ጸሎታችንን ጨርሰናል፣ በቀጠሯችን እንገናኝ ተባብለው ግማሹ ደመና እየጠቀሰ ግማሹ በመንፈስ ቅዱስ ከየአቅጣጫቸው ከየሀገረ ስብከታቸው መጡ። ሐዋርያት ተሰበሰቡ። ተቀምጠው ሳለ እንዲያው ጸሎታችን ከንቱ ነውን አሉ። አሁን እናንተ ሰሞኑን ሱባኤ ስትገቡ እውነት እግዚአብሔር ሰምቶኝ ይሆን? ሱባኤን ሰምቶኝ ይሆን? አሁን በሕልም አይቻለሁ፣ አሁን በረከት አግኝቼ ይሆን እያላችሁ ከልባችሁ ጋር እንደምትነጋገሩ ተዛዋዕኩ ምስለ ልብየ ወአንቃህክዋ ለነፍስየ፣ ከልቤ ጋር ተነጋገርኩ፣ ሰውነቴን አነቃቃኋት፣ አነጋገርኳት እንደተባለ ቅዱስ ዳዊት እንዳለ እናንተ በሱባኤ ምን አገኘን፣ ምን አደረግን፣ ምን በረከት አገኘን ተባብላችሁ እንደምትነጋገሩ በሱባኤያችን ምን አገኘን ተባብለው ሲነጋገሩ እግዚአብሔር አምላካችን በብርሃን መጣ። ደስ ይበላችሁ። ከሰማይ በብርሃን መጣ። እግዚአብሔር አምላካችን በብርሃን መላእክትን አስቀድሞ እመቤታችን ቅድስት ድንግል ማርያምን አዎ በመላእክት አጅቦ አምጥቶ ከመካከላቸው ትኩስ አስከሬን አድርጎ አምጥቶ ሰጣቸው። ሱባኤያቸው ተሰማ። እግዚአብሔርን አመሰገኑ። ደስ ይበላችሁ፣ እናንተም በረከታችሁን አግኝታችኋል። እግዚአብሔር አምላካችን እንደዚሁ ሱባኤያችሁን ባርኳል፣ ቀድሷል። እንደዚህ ነው። በዓይን የማይታይ በረከት በሰውነት ላይ ሲያርፍ ብቻ ነው የሚታየው። እያንዳንዳችሁ አሁን እያንዳንዳችሁ በየማዕረጋችሁ፣ በየድካማችሁ፣ በየስግደታችሁ፣ በየፍቅራችሁ፣ በየምጽዋታችሁ፣ በየጾማችሁ፣ በየድካማችሁ ዋጋችሁን አግኝታችኋል። እንደ ሐዋርያት ማለት ነው። እመቤታችን ቅድስት ድንግል ማርያምን አምጥቶ ሰጣቸው። ቅበሩ ሲለን ነው ብለው ወስደው ጌቴሴማኒ ወስደው ሊቀብሯት ሲወስዱ ወሰዱና ቀበሩና ሐዋርያት ተነስተው ወደየቤታቸው ሲሄዱ ጓደኛቸው ቶማስ ወደ ኋላ ቀርቶ ነበር። ሀገረ ስብከቱ ህንደኬ ይባላል። ከሀገረ ስብከቱ ደመና ጠቅሶ ሲመጣ ዘግይቶ ስለነበረ እያንዳንዱ ትራንስፖርት መቼም አንድ ላይ አይገናኝምና፣ አዎ የእሱ ትራንስፖርት የእሱ መርከብ የእሱ plane ደመና ነበረና በደመና ጠቅዞ ሲመጣ እመቤታችን ቅድስት ድንግል ማርያም ደግሞ ስራዋን ፈጽማ ለሐዋርያት ተገልጻ ተመልሳ ወደ ሰማይ ስታርግ ቅዱስ ቶማስ በደመና ሲመጣ መንገድ ላይ ተገናኙ። ይኸውላችሁ የመንፈስ ቅዱስ ነገር ወገኖቼ፣ ደመናና ደመና ተጠቃቅሰው የበረከት ሰውና የበረከት እናትን አገናኟቸው። በሰማይ ላይ የእግዚአብሔር ሰማይ ስንቱ ተቆጥሮ በየትኛው አቅጣጫ በየትኛው የእስክንድር ፈረስ እንኳን አቅጣጫው በአንድ በኩል ተመርቶ የሄደ ነው። የእመቤታችን አዎ እመቤታችን ቅድስት ድንግል ማርያም ወደ ሰማይ ስታርግ አዎ ቶማስ ሲመጣ ተገናኙ። የት ነበርሽ አላት። ለሐዋርያት ለወንድሞች የተገልጨላቸው እያረግሁ ነው። እንዴ ከቤተሰባችሁ ምን ነው ነፈጋችሁኝ? ተደጋገመብኝ። ቀድሞ የልጅሽን ትንሣኤ ሳላይ ቀርቼ በስንት መከራ የተወጋ ጎኑን አይቼ ዳስሼ ነው የተረዳሁትና ያመንኩት። ነገር ግን አንቺ ደግሞ ለእኔ ለምን ተሰወርሽኝ አላት። እመቤታችን ቅድስት ድንግል ማርያም በባህሪዋ ርግብ ናት፣ በባህሪዋ የዋህ ናት፣ በባህሪዋ ደግ ናት። የደግነት እመቤት ናትና ማረጋጋት አዎ ስጦታዋ ስለሆነ ቶማስ ተጠንቀቅ፣ በልብህ ምንም ነገር እንዳይገባ፣ በልብህ ውስጥ ምንም ነገር እንዳይገባ። እኔ ለነሱ ተገልጬ ስወጣ ከነሱ ክብርና ከአንተ ክብር ማን ነው የሚበልጠው? በነገራችን ላይ አለችው። እነሱ ሳርግ አላዩኝም፣ አንተ ግን አዎ ሳርግ አግኝተኸኛል። የእነሱ ክብር ያ ነው፣ የአንተ ክብር ደግሞ ይሄ ነው። እነሱ ቀብረውኛል። ስለዚህ ማድረጌን ደግሞ እንድትነግር እግዚአብሔር ያዘጋጀህ ነው አለችው። አረጋጋችው። ስለዚህ ወፈቀደ ይደቅም ደመናሁ ብሎ ነበረ። ከደመናው ላይ እስከ መውደቅ ድረስ እልክ ይዞት ነበረ። አረጋጋችው። ይልቅስ ሰበኑን እንካ የተገነዝኩበትን ስጣቸው እንዲያምኑ አለች። ይዞ መጣ። የሐዋርያትን የእመቤታችን ነገር እንዴት ሆነ አላት። እመቤታችንማ ቀበርናት እኮ አንተ አልታደልክም። ስጋ የለበሰ ሰው መመጻደቅ ትንሽ አዎ፣ በሐዋርያትም መጣባቸው። አዎ ትንሽ እንደዚህ ሲሉ እሱ ደግሞ ምን አለ? ውሸት ነው አለ። እሱም ሊፈትናቸው ሞከረ። ውሸት ነው፣ ሞት በጥር በነሐሴ መቃብር አይሆንም፣ የት ተደርጎ ነው አለ። እንግዲህ አንተ አለ ቅዱስ ጴጥሮስ ደግሞ ልክ ሲያስይዙት አይወድም። በሃይማኖት ነገር ምንም ነገር ሃይማኖቱ እንዲቆረስበት የሚያስተምረው ሃይማኖት ምንም ሕጸጽ እንዲኖር አይፈልግም። ቅዱስ ጴጥሮስ አይ ይህን ሰውዬ ከወዙ እንመልሰው ብሎ ዶማውን ይዞ ወደ መቃብር ሄደ። ቆፈረ፣ ባዶ መቃብር አገኘ። ሽማግሌ ሲዋሽ ደግሞ ያሳፍራል። በዚያውም ላይ ሊቅ የሆነ ሽማግሌ በጣም ተጨነቀ። ተጨንቀው እርስ በርሳቸው ዓይን ላይን እየተያዩ አፍረው የሀፍረት ሸማ ተላብሰው በነበሩበት ሰዓት ቶማስ እንደገና እነሱን አስደሰታቸው። እውነት ነው፣ ትክክል ነው፣ ቀብራችኋታል፣ ጉዳችሁን ብዬ ነው እንጂ ስታረጋግቻታለሁ። ይሄው የቀበራችሁበት ሰበን ይህን ሰጥታኛለች፣ ይህንን ለበረከት ተካፈሉት ብላኛለች። በየመስቀላችን ላይ በረከት አድርገን እንይዘዋለን። አሁን ቀሳውስት በየመስቀላቸው ላይ የሱቲ በረከት መሐረብ አስመስለው የሚይዙት የዚያ ምሳሌ ነው። ደስ ይበላችሁ፣ እግዚአብሔር አመስግኑ። ያን ተካፍለውታል። እመቤታችን ቅድስት ድንግል ማርያም በእንደዚህ ሁኔታ እሱ ቶማስ እርገቷን አይቶ እንዴት ይሆናል ብሎ ድጋሚ ጸሎት ቢያደርጉ በዓመቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን ይዞ እስጢፋኖስን አስከትሎ ቅዱስ ጴጥሮስን ረዳት ቄስ አድርጎ እስጢፋኖስን ዲያቆን አድርጎ ድምፃዊ ዲያቆን አድርጎ እሱ ራሱ ዋና ሰራይ ቄስ ሆኖ ቀድሶ አቁርቦ በዛሬው ዕለት ወእንዘ ይበልዑ ይቤሎሙ ንስኡ ብልዑ ዝውእቱ ሥጋየ፣ ይህ ሥጋዬ ነው፣ ይህ ደሜ ነው ብሎ አቀበላቸው።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ከ13 አድርጎታል። 13 የ13 ጸዋትወ መከራ ነው። 13ኛውን እሱ ቀምሶታል። 12ቱ አካፍሏቸዋል። ዛሬ ቄሱ ራሱ ቀምሶ ለሌላው እንዲያቆርብ ማለት ነው። ጌታችን አምላካችን እመቤታችንን መንበር አድርጎ ቀድሶ እያቆረበበት ወትቀውም ንግሥት በየማንከ። አዎ እመቤታችን ቅድስት ድንግል ማርያም በእግዚአብሔር ቀኝ ቆማ ታማልዳለች። በእግዚአብሔር ቀኝ ቆማ ሁላችን በረከት ታሰጣለች። ሁላችንን በበረከት ትጎብኘን። እናታችን ቅድስት ድንግል ማርያም በዛሬው ዕለት ይህን በዓሏን አክብረን ሁላችን በዚህ ተሰብስበን ያለን ሁሉ የእመቤታችን በረከት ተሳታፊዎች ነንና ደስ ይበላችሁ፣ እግዚአብሔርን አመስግኑት። አዎ ከዚህ በመቀጠል በዛሬው ዕለት ብዙ ብዙ ትምህርት አለ። የቅዱስ ጊዮርጊስም የሚነገረው የቅዱስ ጊጋር ደግሞ በዛሬው ዕለት ቅዱስ ጊጋር የእመቤታችን የቁርጥ ጊዜ ቤተሰቧ ነው። የሶርያ መስፍን ነው። እመቤታችንን እንዳትቀበሉ፣ እግዚአብሔር ወልድን እንዳትቀበሉ፣ ዮሴፍን፣ ሰሎሜን የሚቀበል እመቤታችንን የሚቀበል ሁሉ ይታረዳል፣ ይሰየፋል በተባለበት ጊዜ በቁርጥ ቀን የተገኘ መስፍነ ሶርያ ቅዱስ ጊጋር ነው። እመቤታችን ቅድስት ድንግል ማርያምን እመቤቴን ሰማያዊ ንግሥት እሷን ተቀብዬ አንገቴን ለሰይፍ እሰጣለሁ ብሎ አንገቱን አሰግጎ እሷን ወደ ቤቱ አስገብቶ አዎ እንደ ንግሥት አድርጎ ተቀብሏታል። ደስ ይበላችሁ። እንደዚህ ነው። አዎ ቅዱስ ጊጋሮች መሆን ያስፈልገናል። አሁን ማን ነው ቅዱስ ጊጋር የሚሆነው? በዚህ ዘመን ማን ነው እንደ ቅዱስ ጊጋር አዎ ሰማዕት የሚሆነው? ማን ነው የእመቤታችን ወዳጅ? እመቤታችንን የሚቀበል ማን ነው? ቅዱስ ጊጋር አዎ ተቀባይዋ ስለሆነ፣ አዎ በዚያን ጊዜ የመሰከረላት ስለሆነ፣ ብዙ ለማስተማር አስቸጋሪ ስለሆነ ነው እንጂ ብዙ ታሪክ አለው። አዎ የእሱ ወዳጅ ስለሆነ የእሷ ወዳጅ ስለሆነ በፍልሰቷ ጊዜ የእሱ እረፍት እንዲሆን አደረገችለት። ይኸውላችሁ እመቤታችን አንድም ጊዜ እንኳን ለወዳጇ ለጠላቶቿ ሁሉ ስትለምን የምታድር ስለሆነ አዎ በዛሬው ዕለት አዎ ለቅዱስ ጊዮርጊስ ፍልሰቷን ከፍልሰቷ ጋር ምስለ ፍልሰትኪ ደምርኒ እሙ እያለ ይጸልይ ስለነበረ ፍልሰቷን ከፍልሰቷ ጋር ቅዱስ ጊጋርን ደግሞ ስለተቀበላት አዎ እመቤታችን የተቀበላትን ትወዳለች። እመቤታችን የረዳትን ትወዳለች። እመቤታችን ቤተክርስቲያኗን የሰራላትን ትወዳለች። እመቤታችን ያስተናገዳትን ትወዳለች። እመቤታችን ቅድስት ወዳጇን ታከብራለች። ቅዱስ ጊጋር ከሰማዕታት ሁሉ ጋር በብርሃን ተንቆጥቁጦ ከነ ቅዱስ ጊዮርጊስ ከነ ቅዱስ መርምህና ከነ ቅዱስ መርቆሬዎስ ጋራ በክብር አስቀምጠዋለች። ደስ ይበላችሁ፣ እግዚአብሔርን አመስግኑት። ከዚህ በኋላ ከዚህ በመቀጠል አሁን ዛሬ እኛ እውነት የበረከት ሰዎች ነን። እንደኛ የታደለም የለም፣ እንደኛም የታደለ የለም። እስቲ እግዚአብሔርን እንዲያው ይሄን ሰዓት ስለሰጠን እንዲህ ሕይወታችን እንዲህ ክብር አድርጎ እንዲህ ስላቆመን እስቲ አንድ ጊዜ አመስግኑት እግዚአብሔር። ቤታቸውን ቀያቸውን ለቀው ደግሞ ለመድኃኔ ዓለም ያልሆነ ደግሞ ለቅድስት ሐና ያልሆነ ለማን ሊሆን ነው ብለው ወገኖቻችን ከዚህ ከየጎረቤት የህንፃ ኮሚቴዎቹ አሁን ተሰደው ነው ያሉት። እመቤታችን ፍልሰቷ ተሰዳ ወደ ላይ ወደ ሰማይ የእሷን ፍልሰት ምክንያት በማድረግ አንዱ ወደ አየር ጤና፣ አንዱ ወደ ጃቲ፣ አንዱ ወደ አዲስ አበባ ኪዳነ ምሕረት ሄደው አሁን ለመድኃኔ ዓለም አንደበታቸውን እየለገሱ ነው። ጉልበታቸውን እየለገሱ ነው። የሰው ፊት እየመታቸው ነው። በቃ ገንዘብ እየሰበሰቡ ነው። ይህ ቤተ ክርስቲያን በቁርጠኝነት ማለቅ ስላለበት አሁን ወገኖች የህንፃ ኮሚቴዎቹ ተከፋፍለው ከቀሳውስትም ልከናል። እያንዳንዱ በረከት እያፈሰ ለመምጣት ሄደዋል። እኛ ደግሞ እዚህ የቀረ ነው። እኛ ቤቱን ለምሳሌ ቤቷን ጥላ የሄደችና ቤት ሲመጡ ደግሞ ቡና አፈላልቶ ቤትን ጎዝጉዞ አሳምሮ ጥርግርግ አድርጎ ቤቱን አነጣጥፎ ሶፋውን አሳምሮ የምትቀመጥ ባልቴት ትመሰገናለች አትመሰገንም? ትመሰገናለች፣ ትመሰገናለች አይደለም? አመስግኗል። ያቺ ደግ ሴት ማለት ወይም ያ ደግ ወጣት ማለት እናንተ ናችሁ። እናንተ ደግሞ በዚህ ሆናችሁ መንገድ ሳይመታችሁ እዚሁ በረከት እንድታገኙ የመድኃኔ ዓለም ቤተ ክርስቲያን አሁን ዛሬ በእውነት 80,000 ብር ማግኘት አለብን። 80,000 ብር ማግኘት አለብን። እንግዲህ ወደዳችሁ ጠላችሁ 80,000 ብር መቶ መቶ ብታወጡ እኮ 80,000 ብር ይሆናል። እስቲ እኔም የራሴን ሞከር ላድርግና።